ሰላም፣ እንዴት ናችሁ? በዚህ ቪዲዮ የኢትዮጵያ ሕዝብ ጆሮ መኮርኮር መጀመር አለበት ያስባሉኝ ምርጥ አምስት ያልተደመጡ ሙዚቃዎችን የማቀርብላችሁ። ከመጀመራችን በፊት ግን like፣ share፣ subscribe ብታደርጉ የተለያዩ መዝናኛ መረጃዎችን እንደምታገኙ ማስታወስ እወዳለሁ። እንቀጥላለን። ያለፉት ዓመታት እንደሚታወቀው ምርጥ ምርጥ ሙዚቃዎችን ለማዳመጥ የቻልንበት አሪፍ ጊዜ ነበር። ይህን አጋጣሚ ተጠቅመው ሾልኮ የገቡ የጆሮ አሸባሪዎችም አጋጥመውናል። የዚህ ቻናል አንዱ ዓላማ ከእናንተ ጋር በመተባበር እነዚህን ሽብርተኞች ከጆሮአችን እንዳይቀርቡ ማድረግ ነው። ትብብራችሁን እንግዲህ subscribe በማድረግ እንድታሳዩ እንፈልጋለሁ። So ወደ አንደኛው ወደ ዛሬው ምርጥ ሙዚቃችን ስንገባ በአንደኛ ደረጃነት የምናገኘው ዳዊት ቸርነትን ነው። ዳዊት በጣም ወጣትና ሙዚቃን ከነ ሙሉ ክብሯ በሚባል መልኩ የሚያቀርቡልን የዚህ ዘመን ካገኘናቸው እንቁ ሙዚቀኞች አንዱ ነው። ሁለት EP ዎችን አድርሷል። የመጀመሪያው EP ሙሉ በእንግሊዝኛ ነበረ። ሁለተኛው ደግሞ ሙሉ በአማርኛ ነው። ከዚህም አልበም በተለየ መልኩ የምመርጥላችሁ ሙዚቃ ባይኖርም ለመጀመሪያ ጊዜ ፍቅርም በሺቶፕ ስም ብታዳምጡልኝ ብዬ አስባለሁ። ከዛ በመቀጠል ደግሞ ንጋት አልበም ላይ ከቸሊና ጋር በመጣመር አሪፍ ሙዚቃ ሰርቷል። እኔም ይህንን የሙዚቃ እንቁ ብታዳምጡ ብዬ ጋብዣችኋለሁ። የዳዊትን የ YouTube channel በ description ላይ አስቀምጬላችኋለሁ። በሁለተኛ ላይ የምናገኘው የአብርሃም ክንዴ ነጠላ ሙዚቃ አይዞህ ነው። ይህ ሙዚቃ ሬጌ ነው። በቅርብ ጊዜ አዳምጬ ከወደድኳቸው ሙዚቃዎች አንዱ ነው። እናንተም ትወዱታላችሁ ብዬ ገምታለሁ። ግጥምና ዜማውን ራሱ አብርሃም ክንዴ ነው የሰራው። ሙዚቃ ቅንብሩን ደግሞ ሱራፌል ቻራቸው በሪዴምሽን ስቱዲዮ ጥንቅቅ አድርጎ ሰርቶታል። Description ላይ ታገኙታላችሁ። በሶስተኛነት የመረጥኩላችሁ ሙዚቃ ለደቡብና ለ Afrobeat ፍቅር ያላችሁ በጣም አስደሳች ነው። ጎፋይሎ ይሰኛል። በኡጁል ፌራ፣ ምስክር ምንዳይ፣ አለሙ አስያና ዮዲት ዮሐንስ ተሳትፎበታል። ሙዚቃውን ደግሞ ጊልዶ ካሳ አቀናብሮታል። ምናልባትም ለእኔ ጊልዶ ከሰራቸው ሶስት ምርጥ ዘፈኖች ብባል አንዱ ይሄ ሙዚቃ ይሆናል። የአራቱ ዘፋኞች collaboration በተለይ ደግሞ ላቲን ሙዚቃ ላይ የሚታየውን ውበት ሰጥቶኛል ብዬ አስባለሁ። እናንተም እንድታዳምጡ ጋበዝኳችሁ። ቪዲዮንም ወድጄዋለሁ። Link ኡን description ላይ ታገኙታላችሁ። በአራተኝነት ላይ የዛይን ረብልስ ጽናት የተሰኘው ዜማ እናገኛለን። ዛይን ረብልስ ባለፈው ዓመት የሬጌ አልበማቸውን ለሕዝብ ማድረሳቸው የታወቀ ነው። ከዚህም አልበም ጽናት በጣም የወደድኩት track ነው። ይህም አልበም ያዳመጣችሁ ሰዎች ካላችሁ በተለይ አስተያየታችሁን በ comment ብታስቀምጡልኝ በጣም ደስ ይለኛል። ይህንን መስማት እፈልጋለሁ። ወደ ቀጣዩ ስናልፍ በአምስተኛ ደረጃነት የምናገኘው የዜማስን አዲስ ቀንን ነው። ይህ ሙዚቃ ያቀረቡልን በፍቅር የታለሽ እናውቃቸዋለን። ዜማስ በጣም ገራሚ sound ለኢትዮጵያ ሙዚቃ እያበረከቱ ያሉ ወጣቶች ናቸው። ተገንዘብ የሚለውንም የመጨረሻ ስራቸውንም ተወዳጅ ሆኖላቸዋል። ስለዚህ ለዛሬ የነበሩን አምስት ሙዚቃዎች እነዚህን ይመስሉ ነበር። የወደዳችሁትን እስኪ comment ላይ ያስቀምጡልን። ምናልባት እናንተም ሰምታችሁ የምትጋብዙን ካለ ያላየነው ያልዳሰስነው በቀጣዩ ያልተደመጡ ሙዚቃዎቻችንን እንዳስሰዋለን። በመጨረሻም ከመሄዳችሁ በፊት subscribe የምትለውን እንድትጫኑ ማስታወስ ፈልጋለሁ። አብራችሁን ስለቆያችሁ አመሰግናለሁ። Bye bye፣ ቻው።